የሃያዎቹ ዕድሜህ ለአንተ ልዩ ጊዜ ናቸው። ምን ማድረግ እንደምትፈልግ፣ ማን መሆን እንዳለብህ፣ በእድልህና ችሎታህ ለመሞከር እንዲሁም የወደፊት ዕጣዎችህን ለስኬት ለማዘጋጀት መሰረት የምትገነባባቸው አስርተ ዓመታት ናቸው። በራስህ ለመመራት፣ ራስህን ለመቻል፣ ገንዘብ እንዴት እንደምትሰራ ለማወቅና የህይወትን መንገድ የምትቀርጽበት ወቅት ነው። በዚህ ዕድሜህ ዘና የምትልበት፣ በተመሳሳይ ሁኔታ ደግሞ የአዋቂነትን ዓመታት በጥሩ ለመጀመር እንደ መሸጋገሪያ የምትወስዳቸው ጊዜዎች ናቸው። ከዚህ በታች በሃያዎች ዕድሜህ ምን ማድረግ እንዳለብህ ግንዛቤ የሚያስጨብጡህን 9 ነጥቦች በሚገባ እንመለከታለን። አንደኛ፣ የሃያዎቹ ዕድሜህ ሆን ብለህ ጊዜ ወስደህ ስለ ራስህ የምታስብበት ጊዜ ነው፣ ወይም ጥንቃቄ የተሞላበት ምርጫ የምታደርግበት ወቅት ነው። ማለትም ሃያዎቹ ውስጥ ብዙውን ጊዜ ጉልበትና ጊዜ ነው ያለህ። ይህን ጊዜና ጉልበት እንዴት በአግባቡ መጠቀም እንዳለብህ በሚገባ የምትረዳበት ወቅት ነው። ወይንም ይህን ጊዜና ጉልበት እንዴት ወደ ስኬት መቀየር እንዳለብህ ጠንቅቀህ የምታውቅበት ጊዜ ነው ማለት ነው። ሁለተኛ፣ ሌላው በሃያዎቹ ዕድሜህ ማድረግ ያለብህ ነገር የህይወትን ዓላማ፣ ግብና ትርጉም የምትወስንበትና የምታውቅበት ጊዜ መሆኑ ነው። ማለትም አእምሮህንና ልብህን በማቀናጀት ትክክለኛ መንገድህን የምትፈልግበት ጊዜ ነው። ጠቃሚና አስፈላጊ የህይወት ግቦችን አስቀምጠህ እንቅስቃሴ የምትጀምርበት ጭምር። ሶስተኛ፣ እነዚህ ጊዜዎች የተሰሉ አደጋዎችን የምትወስድበት እንቁ ጊዜ ነው። ከምቾት ክልልህ የምትወጣበትና አዳዲስ ነገሮችን ለማድረግ የምታስብበት ወቅት ነው። በነገራችሁ ላይ ለመውደቅ አትፍሩ፣ ምክንያቱም ውድቀት የህይወትን መንገድ ከማሳየቱም በላይ ቀጥ ብለህ እንድትራመድና የህይወትን መስመር እንድትረዳ መንገድ ይጠርግልሃል። ህይወትን መጋፈጥ በብዙ ፈተና መካከል ቀጥ ብሎ ወደፊት መገስገስን ለስሜት፣ ለጭንቀትና ለፍርሃት ሳይበገሩ ወደ ስኬት ማማ ለመጓዝ ከፍተኛ አስተዋጽኦ ይኖረዋል። አራተኛ፣ በተጨማሪም ሃያዎቹ ዕድሜ ጊዜ ሰጥተህ ራስህን የምትፈልግበት ጊዜ ነው። ራስን ማግኘት ሲባል ታምር አይደለም። ማለትም በትንሹ ጥንካሬህና ድክመትን መለየት፣ የህይወትን ዓላማና ግብ ማወቅ፣ ለጊዜህና ለራስህ ተገቢ አክብሮት መስጠት፣ የህይወትን አቅጣጫ በሚገባ ማወቅ ነው። አምስተኛ፣ የሃያዎቹ ዕድሜህ የነጻነት ጊዜ ነው እየተባለም ይጠራል። ማለትም ሃያዎቹ ላይ ወደፊትም ወደ ኋላም በጣም የምትጨነቅበት ጊዜ አይደለም። ነገር ግን ተገቢ በሆነ መልኩ ህይወትህን የምትጀምርበት ወቅት ነው። የትኛውንም የምትፈልገውን ነገር የምትሞክርበት፣ ጊዜውም ጉልበቱም የማይቸግርበት ወቅት ነው። ይህ ጊዜ የደስተኝነትና የጉብዝና ወራት ተብሎ ሊጠራ ይችላል። ስድስተኛ፣ የሃያዎቹ ዕድሜ ተግባር የምትጀምርበት ጊዜ ነው። ዝም ብለህ መቀመጥ የለብህም። ነገሮች በራሳቸው ጊዜ አይሆኑም ወይም ጥሩ ጊዜ በራሱ አይመጣም። ይህ ማለት ደግሞ ራስህን ለመቀየር እንቅስቃሴና ግፊያ የምትጀምርበት ወቅት ነው። በዚህ ምድር ላይ ብቸኛ ስኬታማና ውጤታማ ሊያደርግ የሚችል ነገር ድርጊት ብቻ ነው። ያለ ድርጊት ህልምህን ማሳካት አትችልም። ምክንያቱም ድርጊትና ስኬት በጣም የተቆራኙ ናቸው። እንዴት ያለ ድርጊት ስኬታማ ለመሆን ታስባለህ? ሰባተኛ፣ ሃያዎቹ ራስህን የምታሳድግበት ጊዜም ነው። ራስህን ለማሳደግ ደግሞ ትንንሽ እርምጃዎችን በየቀኑ የምትወስድበት ነው ማለት ነው። ወይንም መሰረታዊ እውቀቶችና ክህሎቶች የምትጨብጥበት ሰዓት ነው። በአጠቃላይ ግን ቀሪው የህይወት ዘመንህን ምንም እንደምትሰራና ምንም እንደምታከናውን እጅጉን የምታስብበት ጊዜ ነው። ስለዚህ አንዳንድ የህይወት እርምጃዎችንና ለውጦችን መቀበል ግድ ነው ማለት ነው። ስምንተኛ፣ ሌላው ወሳኝና መሰረታዊ ነገር ደግሞ ሃያዎች ዕድሜ ውስጥ ግንኙነት የምትመሰረትበት ወቅት መሆኑ ነው። ይህ ደግሞ ግለሰባዊም ይሁን ሙያዊ ሊሆን ይችላል። ግለሰባዊ ስንል በህይወት አቅጣጫና ዝንባሌ መሰረት የምትመሰረታቸው ግንኙነቶች ሲሆኑ፣ ሙያዊ ደግሞ አንተ ባለ የስራ መስክ ከስራና ትምህርት ጋር በተያያዘ የምትመሰረታቸው ግንኙነቶች ሊሆኑ ይችላሉ። በዚህ ጊዜ ለምትወዳቸው ሰዎች ጊዜ የምትሰጥበት ጭምር ጊዜ ነው። አሊያም ወጣ ብለህ ሰዎችን ለመተዋወቅ፣ አዳዲስ ግንኙነቶችን ለመመስረት ራስን ክፍት የምታደርግበት ወቅት ነው። ዘጠነኛ፣ ከቤተሰቦች ለቀህ የምትወጣበት ጊዜ ነው። ትልቁ የህይወት ለውጥ ራስን ማስተዳደር ነው። በማህበራዊና ኢኮኖሚያዊ እንዲሁም በሌሎች የህይወት መንገድ ራስህን የምትችልበት ወቅት ነው። አንዳንድ የህይወት ውጣ ውረዶችን ብቻህን መጋፈጥ የምትጀምርበት ነው። ወደፊት ለምትመሰርተው ቤተሰብና ለራስህ ጠቃሚ የሚባሉ የህይወት ትምህርቶችን የምትቀስምበት ሰዓት ነው። በሌላ አስተማሪ ቪዲዮ ውስጥ መጣ መልካም ጊዜ ተመኘሁ።